ሰዎች ለምንድን ነው ማግባትሽ በዚህ ደረጃ መነጋገሪያ እንዲሆን ያደረጉት?
ሰሓቦች በጣም ትንሽ ስራን ነበር የሚሰሩት፣ ነገር ግን በጣም በብዛት ደግሞ አላህ ዘንዳ ይመነዱ ነበር።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈተናቸው የጀመረው መቼ እንደሆነ ታውቃለህ? ገና ሳይወለዱ ነው ፈተናቸው የጀመረው።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር ጀማዓዎች እንዴት አላችሁ? እንዲሁም በመላው ዓለም የምትገኙ ሙስሊም ወንድምና እህቶች እንዴት ናችሁ? እንግዲህ ዛሬም እንደተለመደው አዳዲስ መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። እንግዲህ ሰሞኑን ሲነሱ ከነበሩ ጉዳዮች መካከል አንደኛው ጉዳይ እንግዲህ የኢሳም ወንድማችን እስማኤል እንግዲህ ጉዳይ ነው። ይህም ጉዳይ እንግዲህ የድሮ ሚስቱ አግብታለች በሚል ሰበብ እንግዲህ በጣም ሰሞኑን ሲራገቡ የነበሩ መረጃዎች ነበሩ። ሚስቱም እንግዲህ በቪዲዮ ወጥታ ስላለው ሁኔታ በጣም አብራርታለች። እንግዲህ YouTuber ሁላ ካለ መረጃ ነበር እስከዛሬ ሲያወራ የነበረው። ያንን የተሳሳተ መረጃ ኢንሻአላህ ዛሬ ላጠራላችሁ ይዤላችሁ ቪዲዮ መጥቻለሁኝ። ሌሎችም አሪፍ አሪፍና አዝናኝ እንደዚሁም ደግሞ Islamic አስተማሪ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁኝ። ለዚህ Islamic channel አዲስ የሆናችሁ ሰዎች ካላችሁ ደግሞ like እንደዚሁም ደግሞ subscribe እያደረጋችሁ ጀማዓችንን መቀላቀል እንዳይረሳ። በኢሳም ጉዳይ የተነሳውን ጉዳይ ኢንሻአላህ የምንመለከተው ይሆናል። መጀመሪያ ላይ ግን የማሳያችሁ ቪዲዮ የዳኢዎች ይሆናሉ። የመንገድ ላይ ዳኢዎች አሉ፣ ንጽጽር ላይ ናቸው ዳዋ የሚያደርጉት። እስኪ በጣም የሚደንቅ ቪዲዮ ነው። እሱን ቪዲዮ ተመልክተን ወደ ሌሎች ጉዳዮች እንቀጥላለን።
እሺ እናቴ፣ እሺ፣ thank you፣ እሺ፣ ችግር የለውም፣ በርቱ። ግን መጽሐፋችሁን አንብቡ።
ታነባላችሁ
መጽሐፍ ቅዱስን ይሁ የአባቶቻችን መጽሐፍ ከተከተል እኛም እንጠፋለን። እኔ አባቴ ክርስቲያን፣ ቤተሰቦቼ ክርስቲያኖች ናቸው። ግን መጽሐፍን ሳነብ አንድ አምላክ ብቻ እንድንገዛ ቁርአን ነግሮናል። መጽሐፍ ቅዱስም አንድ አምላክ ብቻ፣ ኢየሱስ ክርስቶስ እንደውም አንድ ሰውዬ ምንድን ነው የማደርገው ስለው አንድ አምላካችን ብቻ፣ የመጀመሪያው ትእዛዝ አምላካችን አንድ መሆኑ ብቻ ነው። ስለዚህ ዮሐንስ ወንጌል ላይ ምዕራፍ 17 ቁጥር 3 ላይ አንድ የሆንከው አምላክ ኢየሱስ ክርስቶስ ነው ይላል፣ መልእክተኛ መከተል የዘላለም ሕይወት ነው ይላል። ዘላለም ሕይወት ለማግኘት ከኛ የሚፈለገው አንድ አምላክን ብቻ መገዛት፣ ኢየሱስ ክርስቶስ የላከውንም ደግሞ ትእዛዙን መቀበልና ትእዛዙን መከተል ዘላለማዊ ሕይወት ያስገኛል። እሺ፣ ከዛ ውጪ ግን የለም። በርቱ፣ አንብቡ መጽሐፍን። አላህ ቀጥተኛ መንገድ ይምራችሁ። አንብቡ። ሙስሊሞችን ስታገኙ ደግሞ ተነጋገሩ፣ ተወያዩ። ሙስሊም ክርስቲያኑ አንድ ነን። ነገር ግን አይተነው ትክክለኛ እምነት የትኛው እንደሆነ መከተል ብቻ ነው። አላህ ትክክለኛ መንገድ ይምራችሁ። ኢየሱስ ክርስቶስ ራሱ ምን አለ መሰላችሁ? ዮሐንስ ወንጌል ምዕራፍ 24 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ ወደ ወንድሞቼና ወደ ወንድሞቼ ሄዳለሁ ብለሽ ሂደሽ ንገሪ ብሎ ለመግደላዊት ማርያም ነገራት። ወደ አምላኬ ስል አምላክ አለው ማለት ነው። ስለዚህ ኢየሱስ ክርስቶስ ራሱ አምላክ አለው። እንዴት አምላክ አድርገው እንገዛለን? ለምሳሌ ሌላ ቦታ ላይ ደግሞ ምን ይላል መሰለሽ? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 24 እስከ 28 ላይ ኢየሱስ ክርስቶስ ስልጣንን ሁሉ መልሶ ወደ አባቱ ያስገባል፣ ራሱም ደግሞ ገብቶ የአምላክ እግር ስር ወይ ደግሞ የአባቱ እግር ስር ይገባል ይላል። ስለዚህ አምላክ ከሆነ እንዴት የአባቱ የእግዚአብሔር እግር ስር መግባቱ አይሆንም? አምላክ ከላይ ይሆናል እንጂ ከታች አይሆንም። ስለዚህ አንዱ አምላክ ኢየሱስ ክርስቶስ እግሩ ስር የሆነው እሱን እናመልክና ከእሱ ስር እንሆንና ሁላችንም ኢንሻአላህ።
አሁን ተረዳችሁ?
እዛ አዳምጡ፣ በደንብ አዳምጡ።
ተረዳችሁ?
መጽሐፍ ቅዱስን ታምናላችሁ አይደለ? እኛ ከመጽሐፍ ቅዱስ ውጭ ምንም እየተናገርኩ አይደለም። ካብታችሁ አሳየን ካላችሁ ማሳየት እችላለሁ። ኢየሱስ ክርስቶስ የተላከው ደግሞ ለዓለም ሳይሆን ለእስራኤላውያን ብቻ ነው። ማቴዎስ ወንጌል ምዕራፍ 15 ቁጥር 4 ላይ ምን አለ? ከእስራኤል ለጠፉ በጎች ብቻ ነው ተላኩ ይላል። ከእስራኤል ብቻ፣ ለኛ አይደለም። ለኛ የተላኩልን አንድ ነብይ ያለው እነሱም መሐመድ ይባላሉ። ለዓለም ነው የተላኩልን። ስለዚህ በርቱ፣ ጠንክሩ እላችኋለሁ።
አላሁ አክበር በሉ።
ስራ እሺ እናቴ፣ እሺ፣ thank you፣ እሺ፣ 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 እሺ።
አልሐምዱሊላህ እንደዚህ አይነት ጠንካራ የሆኑ ሙስሊሞች ስንመለከት በጣም ደስ ይላል። ንጽጽር ላይ የሚሰሩ ወንድሞች አሁን ላይ እየተቻሉ አይደለም ያሉት። ጎዳና ላይ እንግዲህ የራሳቸውን በዓል ለማክበር የመጡ ወገኖችን የሚፈልጉትን ከሰጧቸው በኋላ ነገር ግን ደግሞ ኢየሱስን ነብይነት አብረው ነው የሰጧቸው። ኢየሱስ ነብይ እንደሆነ በማስረጃ ማለት ነው። ማስረጃው ደግሞ ከቁርአን ሳይሆን ራሳቸው እናምንበታለን ከሚሉት ከመጽሐፍ ቅዱስ ማስረጃዎችን እየሰጡ እንግዲህ ሸኝተዋቸዋል ማለት ነው። በጣም የሚገርም ቪዲዮ ነው። እንደዚህ አይነት ወንድሞች አላህ ያበርታችሁ፣ አላህ ያጠንክራችሁ ማለት እፈልጋለሁኝ። እንግዲህ ቀጣይ የማሳያችሁ ቪዲዮ ደግሞ በኢሳምና በድሮ ሚስቱ መካከል የተነሳ ጉዳይ ነበር። እሱን ብዥታ እንዲጠራላችሁ ለማድረግ አንድ ቪዲዮ አለ። እሱን ቪዲዮ ተመልከቱት።
ሰዎች ለምንድን ነው ማግባትሽ በዚህ ደረጃ መነጋገሪያ እንዲሆን ያደረጉት? ማለት social media ላይ ሳይ በጣም ነበር የሚቀባበሉት፣ ትልቅ ሚዲያዎች ሁሉ ሳይቀሩ የኢሳም የቀድሞ ባለቤት አገባች፣ እንደው ሙሽራው ጀርባውን ነው የሰጠውና ምንድን ነው ምክንያቱ?
ያ ምክንያቱ አጋጣሚ የቬሎ ማስታወቂያ ነበረ የምሰራው። የኔም ዲዛይን፣ ያው ዲዛይነር ነኝ። እኔም ዲዛይን ያደረኩት ልብስ ነበረ።
So የቬሎ ዲዛይኑ ጥያቄ ሲመጣልኝ የቬሎውን ማስታወቂያ ስሪልን ሲሉኝ ሰራሁላቸው። ያ ነው እንግዲህ ልጁ የተሸፈነው። ደግሞ አሁን ብዙ ጊዜ ሰርጎች አይታይም ተለምዷል። አሁን ወንድ አይታይም ምናምንና ያንና ልብሱ ላይ focus አድርገን ነው የሰራነው የነበረው።
ስለዚህ እንዴ ቴስላ መኪና ሽልማቱም የለም?
አለ ቴስላ፣ በየሄድኩበት ሁኔታ ቴስላው የሚሉኝ እና አለ አስቀምጬዋለሁ እላቸዋለሁ። ውሸት ነው ሰርጉ፣ by the way ውሸት ነው።
ቆይ ትልልቅ ሚዲያዎች ሁሉ ሳይቀሩ ተቀባብለውታል። የሳም አበሻ የቀድሞ ባለቤት አገባች ነው እና ዜናው በዚህ ደረጃ ታዲያ ሰዎች እርግጠኛ ሳይሆኑ እንዴት share አደረጉት?
እኔም ያልገባኝ ይሄ ነው። በጣም ቤተሰብ ሁሉ family፣ ከውጭም ጓደኞቼም ሁሉም ሰው ነበር እየደወለ የነበረው እና በወቅቱ እኔም ደንግጫለሁ። የለቀቅነው ከሳምንት በኋላ ነው በጣም ወሬው የተጋነነው እና ቤተሰቤ ጋር ሲሄድ ነው እንደውም የተረጋጋሁት። ቤተሰቦቼ ጋር የማይደውል ሰው የለም እንኳን ደስ አለሽ እያለ እና አያቴ በቃ ተድረሻል፣ ተድረሻል፣ የኢትዮጵያ ሕዝብ ድሮሻል፣ ተድረሻል አለች። በዚህ level እና
በቃ ውሸት ነው ለማለት ራሱ ከበደሽ።
በጣም ይከብዳል። በዚህ አጋጣሚ አሉ ነው ምን እንደምል ድሮኛል የኢትዮጵያ ሕዝብ።
ሱብሃነላህ፣ አላህ ይድረስልን። ወላሂ ሀቂቃ ማይዞ social media ላይ ስትሰሩ በጣም ጥንቃቄ ያስፈልጋል። እንግዲህ ሰሞኑን ሲዘዋወር እንደሰማችሁት እንዳገባች ነበር በጣም ሲወራ የነበረው። ነገር ግን ደግሞ እሷ እንዳላገባች ነው እንግዲህ ወጥታ እንግዲህ እየተናገረች ያለችው። ያ ጀማዓ እንግዲህ በጣም መጠንቀቅ ይኖርብናል። Social media ላይ የምንሰራ ወንድሞችና እህቶች በተለይ የምንፖስታቸውን post ኦች በጣም መጠንቀቅ ይኖርብናል ማለት ነው። በቀጣይ የምናየው ቪዲዮ እንግዲህ የረሱላችን ያሳለፉትን መከራና እንግልት ከትውልዳቸው እስከ ህይወታቸው እንግዲህ ፍጻሜ ድረስ የደረሰባቸውን መከራ ሁሱ ወንድማችን ይነግረናል። ሱብሃነላህ በጣም የሚያሳዝን ታሪክ ነው። እሱን ቪዲዮ እንከታተል።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈተናቸው የጀመረው መቼ እንደሆነ ታውቃለህ? ገና ሳይወለዱ ነው ፈተናቸው የጀመረው። እንዴት ሳይወለዱ ከተባለ ገና ተረግዘው እያሉ አባታቸውን በህይወት አጡ። ሞት አባታቸው። ልክ ወደዚች ዓለም ሲመጡ ጊዜ አባትን አላገኙም። የቲም ሆኖ ነው የወጡት። አንደኛ። ሁለተኛ ነቢያችን ሰለላሁ ዐለይሂ ወሰለም ገና ህፃን ልጅ እያሉ አስሮቹ ምናምን ቤት እያሉ እናታቸውን አጡ፣ ሞቱባቸው። ተመልከት። ሁለተኛ። ሶስተኛ በዚሁ ሁኔታ እያሉ ነቢያችን ሰለላሁ ዐለይሂ ወሰለም አጎታቸው ማነው አያታቸው ተቀበላቸው አብዱል ሙጠሊብ። ከእርሱ ጋር ትንሽ እንደቆዩ እርሱንም አጡ፣ ሞተባቸው። በቃ ባዶ እየሆኑ መጡ። ማንም አንተ አባትህን አጣ ማለት እዚህ ዓለም ላይ በጣም ከባድ ፈተና ነው። ምን ያክል መስዋዕት እናትህ ከፍላ እንደምታሳድግህ ታውቃለህ። መንገድ ላይ እየተቀመጡ እናቶች ሲያሳድጉ አላየህም? ለልጆቻቸው ሽንኩርት፣ ቲማቲም እየተበደሩ የሰው ፊት እየገረፋቸው እንዲህ አይነትን ህይወት አሳልፈዋል። ተፈራርቆባቸዋል። ነቢ ሰለላሁ ዐለይሂ ወሰለም አላህ የመረጠው ታላቅ ሰው እዚህ ዓለም ላይ ነው። ስለዚያ ሰው ነው እየነገርኳቸው ያለሁት ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን ይሄ ሁሉ ፈተና ተፈራረቀባቸው። እናታቸውን አጡ፣ አባታቸውን አጡ፣ ከዛ አያታቸውን አጡ። አያታቸው ጋር ትንሽ እንደቆየ እሱ ሞተባቸው። ልክ እሱ ሲሞት አጎታቸው ተረከበ። አጎታቸው አቡ ጣሊብ ጋር እየኖሩ እያለ ሞተ እርሱ። ከዚያ በኋላ እንደገና ሚስታቸው አንዲት ሚስት ናቸው ያላቸው የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ያችን ሚስታቸውን ሁሉ አጡ። ሁሉንም እንዳለ ተነጠቁ። የሚገርምህ ወንድ ልጅ ወልዳሉ። ቃሲም ወዳው ወልደው ብዙ ሳይቆይ ሞተባቸው። ከዚያ በኋላ ሌላ ልጅ ወንድ ልጅ ወለዱ፣ አብደላህ፣ እርሱም ሞተባቸው ነቢያችን ሰለላሁ ዐለይሂ ወሰለም። እንዳለ ልጆቻቸው ሁሉ በአይናቸው እያዩቸው ሁሉም ልጆቻቸው ሙተውባቸዋል። አንዲት ልጃቸው ስትቀር፣ ፋጢማ ስትቀር ሁሉንም ተነጠቁ። የመካ ሰዎች እስኪሳለቁባቸው ድረስ ምን እያሉ هذا هو الأبتر፣ ይህ ዘሩ የተቋረጠ እያሉ ሲሳለቁባቸው ነበር። ይህን ሁሉ መከራ አሳልፈዋል። እዚያ መካ ላይ እያስተማሩ መርጧቸው እሱ ነቢይ አድርጓቸው የዓለም ታላቅ ሰው አድርጓቸው ያለ የመካ ሰዎች ይሳለቁባቸዋል። ይህን እያየ አላህ ሱብሓነሁ ወተዓላ ዝም ብላቸዋል። ይህን ፈተና ያስተናግዱና ያልፉ ዘንድ ማለት ነው። ጠልቷቸው ነው ወይ? አይደለም። ፈተና የመጥላት ምልክት አይደለም። አየህ አይደለ? እያስተማሩ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን በመካ ከሃዲያኖች አጠገብ እያለፉ እያለ እንዲህ አፈር ይረጩባቸው ነበር። ከሃዲያኖች ተሰባስበው ያን አፈር እንዳለ ሙሉ ሰውነታቸው ላይ ራሳቸው ላይ ለብሰው ወደ ቤት ይገባሉ።
በሚገርም ሁኔታ እናንተና እኔ ብዙ አይነት መከራዎችን አይደለም ትንሽ መከራዎችን መጋፈጥ ይከብድናል። ነገር ግን ረሱላችን ሰለላሁ ዐለይሂ ወሰለም ብዙ አይነት መከራ በህይወታቸው እንዳሳለፉ አስቡት። የአላህ ውዱ ነብይ ሆነው ነገር ግን ደግሞ በህይወታቸው እናት አባታቸውን እስከ ማጣት ወይም ደግሞ በህይወታቸው ከዛም በዘለለ ብዙ አይነት መከራዎችን አሳልፈዋል። ተደራራቢ የሆኑ ብዙ መከራዎችን አሳልፈዋል። ሱብሃነላህ፣ የእኛ ረሱል እንደዛ መከራ ያዩበት እንዲን እኛስ በምን አይነት ሁኔታ ላይ ነው እያሳለፍን ያለን የሚለው ጥያቄ መልሱ ከእናንተ ጋር ነው ያለው። ስለ ሶሐቦች ምን አይነት ስራ ይሰሩ ነበር፣ ምን አይነት አጅር ነበራቸው የሚለውን ስለ ሶሐቦች አንድ ወንድማችን ትንሽ ያስታውሰናል። እሱን ቪዲዮ አብረን እንከታተል።
ሰሓቦች በጣም ትንሽ ስራን ነበር የሚሰሩት፣ ነገር ግን በጣም በብዛት ደግሞ አላህ ዘንዳ ይመነዱ ነበር። ምንድን ነበረ ሚስጥራቸው? ማለት ሌላው ሰው በጣም በቃ ኢባዳ ላይ ምናምን በቃ ህይወታቸው عادي normal ነበር። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም እንኳን ምስክርነታቸው አለ፣ እናንተ የኡሁድ ተራራን ያህል ወርቅ ብትሰጡ ሰሃቦች እፍኝ ከሰጡት ቢመዘን አላህ ዘንዳ የነሱ በሚዛን ከፍ ይላል። ምን ይሆን ሚስጥሩ? እና አንድ ታላቅ ሸኽ ይህንን በደንብ አጥንተው የደረሱበትን እንዲህ ሲሉ ያካፍሉናልና ዋናውና ወሳኝ የነበረው ነገር ልቦናቸው ንጹህ ነበር። ልቦናቸው ይህ ከቀልብ በሽታዎች የጠራ ነበር። كان لديهم قلب سليم፣ ጥርት ያለ ልብ ነበራቸው። ኒፋቅ የሌለበት፣ ሒስድ ምቀኝነት የሌለበት፣ ሒቅድ የሌሎች ጸጋ እንዲወገድ የመፈለግ ምኞትና ፍላጎት፣ ኩራት፣ በራስ መደነቅ፣ ይህ ብቻ ከልብ ጋር ተያያዥነት ያላቸው በሽታዎች ሙሉ ለሙሉ ከነሱ ይጸዱ ነበር። ለዚህ ነው አላህ ሱብሓነሁ ወተዓላ ሱራ ሹዓራ ላይ የቅያም ጊዜ እኮ አይድንም ይላል። በቃ የሚድን ሰው የለም ምን ሲቀር ኢላ መን አተላህ ቢቀልቢን ሰሊም፣ ንጹህ በሆነ ልቦና ወይም ውስጡን ጥርት አድርጎ ጌታው ጋር የመጣ ሲቀር። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሱብሓነላህ፣ ወላሂ ሐቂቃ በጣም ትልቁና ለእኛ በጣም የከበደን ነገር ይህ ይመስለኛል። ብዙዎቻችን ወደ አላህ ልንቃረብ እንፈልጋለን፣ ብዙ ኸይራቶችን መስራት እንፈልጋለን። ነገር ግን ደግሞ ቀልባችን ጥርት ብሎ ማነው ሐቂቀተን ቀልባችን በቃ ውስጣችን ላይ ገብቶ ጥርት አድርገን የምንገባበት ሁኔታ ነው በቃ በጣም የከበደን የሚመስለን። አላህ ሱብሓነሁ ወተዓላ ይህን ነገር እንዲያገራልን ለእኔም ለእናንተም ያ ጀማዓ ዱዓዬ ነው። እንግዲህ በቀጣይ የማሳያችሁ ረሱላችን ሰለላሁ ዐለይሂ ወሰለም ያንን መከራ የሰማችሁትን ያንን ሁላ እንግልት ያሳለፉት ረሱላችን የኔ ኡመት እንደ አራት ቡድን ናቸው ብለውናል። እነማን ናቸው፣ ምን አይነት ቡድን ናቸው የሚለውን ኡስታዛችን በደንብ አድርገው ያብራሩታል። እሱን ቪዲዮ እንከታተላለን።
አንድ ሐዲስ ያዙልኝ። ነቢዩ ሰለላሁ ዐለይሂ ወሰለም የኔ ኡመት እንደ አራት ቡድን ናቸው አሉ። አንደኛው አሉ አላህ እውቀትና ገንዘብ የሰጠው፣ ልብ በሉ፣ ረጁሉን አታሁ ላሁ ማለን ወዒልመን አሉ። እውቀትም ገንዘብ አላህ የሰጠው አሉ። እውቀት የተሰጠው ሰው ገንዘቡን እንዴት ማውጣት እንዳለበት ያውቃል። የገንዘቡ ሐቅ ምንድን ነው? ዘካ ለማን ነው የሚገባው? ይሰጣል፣ ያውቃል። ለምን? እውቀቱ አለ። ሁለተኛውስ አላህ እውቀት የሰጠው ገንዘብ ያልሰጠው አለ። ታዲያ ምን ይላል? እውቀት ስላለው ገንዘብ የለውም። እውቀቱም ወዴት መሄድ እንዳለበት ስላስተማረው እንደው ምን ይላል? ያ ረብ፣ ለእኔም እኮ እንደሱ ገንዘብ ብትሰጠኝ ዑለማዎችን አንበሻብሽበት ረዳበት ነበር፣ መስጊድ ገነባ ነበር፣ መድረሳ ገነባ ነበር፣ ጉድጓድ ውሃ ኸይር የተባለ ሰራ ነበር ብሎ እውቀቱ በዚህ ነገር መመኘት እንዳለበት ሳይመቀኝ የእሱ ይጥፋበት ሳይል መመኘት እንዳለበት ስላስተማረው በዚህ ንያ አላህን ይለምናል። ነብዩ ስላስለምናሉ በአጅር እኩል ሆኑ አሉ። አየ ሁለት። ሶስተኛውስ አላህ ገንዘብ ሰጥቶታል፣ ግን እውቀት የለውም። ቅድም ያልኳችሁ ኢስራፍ ያደርጋል። ኸይር ነው ብሎ ዳንኪራ ቤት ወጣቱን ማስደሰት አለብኝ ብሎ ኸይር ነው ብሎ ያስባል። ኸምር ቤቱን ይከፍታል፣ ቁማር ቤት ይከፍታል፣ betting ምናምን ዛሬ በዝቷል በየቦታው ይከፍተዋል። አራተኛው የኔ ቢጤ እውቀትም የለው ገንዘብም የለው። ምን ይላል? ይሄ ዳንኪራ ቤት ሲከፍት ያየው betting ምናምን ቁማር ኸምር ቤቱ ምኑን ልጆቹ night club ማስደሰትም ዘና ማለት አለብኝ ብሎ በገንዘቡ እንደፈለገ የሚሆነው። አራተኛው የኔ ቢጤ ምን ይላል? ያ ረብ፣ ለእኔም ብትሰጠኝ እኮ እንደሱ ልጆቼን night club ይዤ ነበር ይላል። እንደሱ ቁማር ቤት ከፍት ነበር፣ ኸምር ቤት ከፍት ነበር ይላል። በወንጀል እኩል ሆኖ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከየትኛው ቡድን ነህ? እውቀት ሰጥቶ ገንዘብ ካለ ማሻአላህ፣ አለዛ ግን እውቀትን የሚነጻጸር የለም። ለምን?
ከሞትክ በኋላ ስራህ እንዳይዘጋ ከሚያደርጉ ነገሮች አንዱ በእውቀት የሚሰራው እውቀት ያለው ሰው ነው።
ያ ጀማዓ፣ እውቀት by the way በጣም አስፈላጊ ነገር ነው። በብዙ ነገሮች ላይ እውቀት መኖር ይገባናል። እንደ ሙስሊምም ደግሞ በዲን ኢስላም ብቻ ሳይሆን በጀነራል በሆነም knowledge ላይ በቃ እውቀት ያስፈልጋል። ረሱላችንም እውቀትን ቻይናም ድረስ ቢሆን ሲን ድረስ ሂዳችሁ ፈልጉ ያሉት ለዚህ ነው። ለኢልም ኢቅራ፣ የኢቅራ ትውልዶች ነን። ወደ ረሱላችን የመጣው የመጀመሪያው የአላህ ከላም ኢቅራ ነው እና ስለዚህ ደግሞ እኛ እንግዲህ እኛ ሙስሊሞች ነን ያላነበብን፣ እኛ የኢቅራ ትውልዶች ያላነበብን ማንም ሊያነባ አይችልም። እና ያ ጀማዓ፣ እንግዲህ ኢንሻአላህ በኢልም ላይ መጠንከር ይኖርብናል። ኢልም ደግሞ የሌለን ሰዎች ምን እናድርግ ካላችሁ ኢልም መፈለግ፣ ኢልም እስከሚኖራችሁ ደግሞ ድረስ ሰዎች ኢልም ያላቸው ሰዎች ሲያስተላልፉ ልክ እንደኔ እንደማደርገው ማለት ነው። አሁን ኢልም የለኝም፣ ነገር ግን ደግሞ ዓሊሞች ሲያስተላልፉ በቃ ወደ እናንተ አደርሳለሁኝ። ኢልም ለሚፈልጉ ሰዎች፣ እውቀት ለሚፈልጉ ሰዎች አደርሳለሁ። ያ ጀማዓ፣ ይሄ ነገር ቀላል አይደለም። ኢንሻአላህ አጅሩም ከፍ ያለ ነው ብዬ ከአላህ ተስፋ አድርጋለሁኝ። በዱንያም ላይ ደግሞ ጥቅም ታገኙበታላችሁ ማለት ነው። ኢንሻአላህ እንግዲህ በዲን ላይ የሚሰራን ቻናል ደግሞ ማበረታታት እንደዚሁ አጅር ስላለው እናንተንም እጋብዛችኋለሁ ለዚህ አጅር። ለዛሬ እንግዲህ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። Next ኢንሻአላህ በአላህ ፈቃድ ተመልሰን እንገናኛለን ብዬ ተስፋ አድርጋለሁኝ። ተመልሰን እንድንገናኝ ግን የእናንተ like፣ ቻናሉን ደግሞ እንደዚሁ subscribe ማድረግ ግዴታ ነው ብዬ አስባለሁኝ። እንግዲህ ለዛሬ ጨርሻለሁኝ። ለአላህ ብዬ እወዳችኋለሁ። ሁላችንንም ኢንሻአላህ አላህ በጀነት ይሰብስበን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።